ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች፣ ዘወትር አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ሁሉ ይድረሳችሁ እያልን ለሰዓቱ ለእናንተ ይመጥናሉ ያልናቸውን ዕለታዊ አነጋጋሪ ዘገባዎችን ልናስደምጣችሁ በተለመደው የመረጃ ሰዓታችን ተመልሰን መጥተናል። ዛሬም እንደ ወትሮው ዝግጅታችንን like፣ share፣ subscribe እና comment በማድረግ የከበረ ድጋፋችሁን ታሳዩን ዘንድ በአክብሮት እንጠይቃለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ለሰዓቱ የብዙሃኑን ትኩረት ወደ ሳበው የዕለቱ አነጋጋሪው መረጃችን አለፍን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በአማራ ጥላቻ እየናወዘ በበታችነት ስሜት የሚሰቃየውና የሚኒልክ መንፈስ የሚያባትተው፣ ሰፊውን የኦሮሞ ሕዝብ የማይወክለው፣ የኦሮሞ ሕዝብ የታሪክ ጉድፍ የሆነው ሽመልስ አብዲሳ ዛሬ እመራዋለሁ በሚለው በኦሮሚያ ክልል ተዋርዷል። ሽመልስ አብዲሳ በመጨረሻ እጅ ወደ ላይ ብሏል። በዛሬው ዕለት በኦሮሚያ ክልል ሁሉም ነገር አብቅቷል። እንደ ነድድ እሳት የተቀጣጠለው ህዝባዊ አብዮት በመላ ኦሮሚያ ክልል ፈንድቷል። ለመሆኑ በዛሬው ዕለት ኦሮሚያ ክልል ምን ተፈጠረ የሚለው ጉዳይ ሙሉ መረጃው በዝርዝር በዝግጅታችን ተካቶ ወደ እናንተ የሚደርስ ይሆናል። በሌላ መረጃ በመጦሪያ ዕድሜያቸው ጫካ በመግባት ለአማራነት የሚከፈለውን መስዋዕትነት እየከፈሉ የሚገኙት ብርጋዴር ጀነራል ተፈራ ማሞ ከግንባር ለመላው የአማራ ህዝብ የመጨረሻ ያሉትን ጥሪ አቅርበዋል። ለመሆኑ ጀነራሉ ያቀረቡት ጥሪ ምን ይላል? እንዲሁም ሙሉ መረጃው በዝግጅታችን ተካቶ ወደ እናንተ የሚደርስ ይሆናል። በሌላ መረጃ የብልጽግናው አገዛዝ አማራውን በከበባ ውስጥ በማስገባት አማራን ከምድረ ገጽ ለማጥፋት አልሞ በመነሳት አስቸኳይ ጊዜ አዋጅ አውጆ፣ መንገድ ዘግቶ፣ ኢንተርኔት አጥፍቶ፣ አለኝ ያለውን ዘመናዊ የጦር መሳሪያ የታጠቀ ሰራዊት ወደ አማራ ክልል አሰማርቶ አማራውን ትጥቁን ቀርቶ ቀበቶውን በ3 ቀን አስፈቷለሁ በሚል እብሪተኝነት አማራው ላይ ጦርነት ሲያወጅ በቀዳሚነት እንደ ትልቅ ስኬት ያስቀመጠው አማራውን ከትግራይ ወንድሞቹ ጋር ደም በማቃባት አፋርና ኤርትራም ደግሞ በወዳጅነት እያታለለ አማራውን እንዳያግዙ የማድረግ ፖለቲካ ሴራ በመስራት አማራው ያላጋር ከበባ ውስጥ ገብቶ እንዲደቅ ነበረ። ነገር ግን አሁን ይህ የብልጽግናው አገዛዝ ሴራ ከሽፎ በርካቶች ከአማራ ትግል ጎን በይፋ መሰለፋቸውን አረጋግጠዋል። የአማራ ትግልም አጋር አግኝቷል። ለመሆኑ ምን ተፈጠረ የሚለው ጉዳይ እንዲሁም ሙሉ መረጃው በዝግጅታችን ተካቷል። በሌላ በኩል አምባገነኑና እብሪተኛው የብልጽግናው አገዛዝ ወደ ስልጣን ከመጣበት ጊዜ ጀምሮ ሰላም ባለበት ግጭትን እየጠመቀ በፈጠረው የጦረኝነት አገዛዝ የተነሳ ኢኮኖሚው በጦር መሳሪያ ግዢ መቅኔው ድረስ ተበልቶ ሰፊው የኢትዮጵያ ሕዝብ በቀን ሶስት ጊዜ በልቶ ማደር ተስኖት በድህነት አረንቋ ውስጥ እንዲሟቀቅ ተፈርዶበታል። በሌላ በኩል ደግሞ አምባገነኑ የብልጽግናው አገዛዝ ካለው የጦረኝነት አባዜ የተነሳ በየጊዜው በሚፈጥራቸው ጦርነቶች ያለ እረፍት ከነበረው የክብር ማማ ላይ ወርዶ በየመንደሩ ከራሱ ሕዝብ ጋር እየተዋጋ የሚገኘው መከላከያ ሰራዊቱ፣ ምንም እንኳን የሀገር መከላከያ ሰራዊቱ ተግባርና ኃላፊነት የሕዝብን ሰላምና ደህንነት በማስጠበቅ የሀገርን ሉዓላዊነት ማስከበር ቢሆንም፣ ለብልጽግናው አገዛዝ በባንዳነት ተገብረው ባደሩ የሰራዊቱ ከፍተኛ አመራሮች ጫና ውስጥ ወድቆ እንዲህ ባለ ሴራ የራሱን ወንድሞች ሲወጋ የቆየው የመከላከያ ሰራዊት በዛሬው ዕለት ግን ከወትሮ በተለየ መንገድ ለአራት ኪሎ ቤተ መንግስት አስደንጋጭ የሆነ መርዶ ልኳል። ለመሆኑ ከመከላከያ ሰራዊት ለአራት ኪሎ ቤተ መንግስት የተላከው አስደንጋጭ መርዶ ምንድን ነው? እንዲሁ ዝርዝር መረጃው ሙሉን በዝግጅታችን ተካቶ ወደ እናንተ የሚደርስ ይሆናል። በሌላ መረጃ የአማራን ትግል ሰቅዘው ከያዙት ችግሮች መካከል ግንባር ቀደም ተጠቃሽ የሆነው እስክንድር ነጋ የሚመራው የአማራ ህዝባዊ ኃይልና በነ ዘመነ ካሴ የሚመራው የአማራ ፋኖ ብሔራዊ ኃይል አፋብኃ አንድ አለመሆናቸው ትግሉ በአማራ ህዝብ ዘንድ በጥርጣሬ እንዲታይና የአማራን አንድነት በመሸርሸር ለሚሰሩ ኃይሎች ደግሞ እንደ ትልቅ መግቢያ በር ሆኖ የቆየ መሆኑ ይታወቃል። ነገር ግን በዛሬው ዕለት እስክንድር ነጋ አፋብኃን በይፋ ለመቀላቀል ጥያቄ ማቅረቡን ተከትሎ ከአማራ ፋኖ ብሔራዊ ኃይል እጅግ አነጋጋሪ የሆነ መግለጫ ተሰጥቷል። ለመሆኑ የአማራ ፋኖ ብሔራዊ ኃይል አፋብኃ የእስክንድር ነጋን ወደ እናንተ ልቀላቀል ጥያቄ በምን መንገድ ምላሽ ሰጠበት የሚለው ጉዳይ ዝርዝር በመረጃችን ተካቶ ወደ እናንተ የሚደርስ ይሆናል። ውድና የተከበራችሁ የቻናላችን ቤተሰቦች፣ በዚህ የመረጃ ጊዜያችን እነዚህንና ሌሎች በአርዕስተ ጉዳዩ ላይ ያልተካተቱ ዝርዝር መረጃዎችን ስናደርሳችሁ አብራችሁን ስትቆዩ የሚባክኑ ሰከንዶችና የሚያስቆጭ ጊዜ እንደማይኖራችሁ በመተማመን ነው። በቀጥታ ወደ ዝርዝር መረጃችን አመራን።
እንደሚታወቀው በሀገራችን ኢትዮጵያ ያኔው የ2010 ዓ.ም የለውጥ አብዮት መምጣቱን ተከትሎና አምባገነኑ የትህነግ ህወሓት ቡድን ከአራት ኪሎ ቤተ መንግስት ተገርስሶ መቀሌ እንዲመሸግ መደረጉን ተከትሎ ለውጡን ጠልፈው በለውጥ ስም እየማሉና እየተገዘቱ ወደ አራት ኪሎ ቤተ መንግስት የገቡት የኦሮሙማ ስብስቦች ምንም እንኳን በየጊዜው ለኦሮሞ ህዝብ ጥቅም መከበር ነው እየሰራን ያለነው በማለት ባዶ የቃላት ፏፏቴን ቢያንጎረጉሩም በተግባር ሲፈተሽ ግን አንዳች ጠብ የሚል ነገር ለኦሮሞ ህዝብ ያተረፉለት የለም። እንደውንም ይባስ ብሎ በእነሱ ዘመን የኦሮሞ ህዝብ ዙሪያ ገባውን በጠላት ከበባ ውስጥ ገብቶ ሌላው ኢትዮጵያን በኦሮሞ ህዝብ ላይ ጥርሱን እንዲነከስ ነው ያደረጉት። ይህንን ተከትሎ እየዋለ ሲያድር እውነቱ የገባቸው የኦሮሞ ልጆች ከእንግዲህ ብልጽግና ለእኛ ምንም የፈየደው አንዳች ነገር የለምና ከብልጽግና ጋር አብረን አንቀጥልም በማለት ውስጥ ውስጡን ሲመክሩ ከቆዩ በኋላ በዛሬው ዕለት በመላ ኦሮሚያ ከባድ የተባለው ተቃውሞ ተቀስቅሷል። ይህንን ተከትሎ ሽመልስ አብዲሳ ወደ ከተማ ሰርገው በገቡ የሽምቅ ተዋጊ የሸኔ ተዋጊ ቡድን አባላቶች ከበባ ውስጥ ገብቶ የመጨረሻ እስትንፋሱ ልትዘጋ እየተራወጠ ከአራት ኪሎ ቤተ መንግስት የድረሱልኝ ጥሪ ያቀረበ መሆኑ ተረጋግጧል። በመጨረሻም ሽመልስ አብዲሳን አብዮቱ በልቶታል። በዛሬው ዕለት የአራት ኪሎውን ቤተ መንግስት ክፉኛ እንዲረበሽ ያደረገው ታሪካዊ ክስተት በተለይም ደግሞ የብልጽግናው አገዛዝ ከመጣበት ማግስት ጀምሮ የጦርነት አውድማ ያደረጋቸው ኦሮሚያና አማራ በዛሬው ዕለት በእነዚህ ክልሎች ስምሪት የተሰጣቸው የመከላከያ ሰራዊት አባላት ያልተጠበቀውን አድርገውታል። ከእንግዲህ ከራሳችን ወንድሞች ጋር የምናደርገው ምንም አይነት ውጊያ የለምና የብልጽግናው አገዛዝ በአማራም ሆነ በኦሮሚያ ክልል ያለውን ጦርነት በሰላምና በድርድር ሊፈታ ዘንድ የመጨረሻ ያሉትን ጥሪ በጀነራሎቹ በኩል ለአራት ኪሎ ቤተ መንግስት አስተላልፈዋል። ይህ የማይሆን ከሆነ ግን ከእንግዲህ የራሳችንን ወገኖች እየወጋንና እየገደልን በዓለም አቀፍ ደረጃ የጦር ወንጀለኛ መሆን አንፈልግም ያሉት የሰራዊቱ አባላት እነዚህን የነፍጥ ትግል የሚያደርጉ ኃይሎች ተቀላቅለን ወደ አራት ኪሎ ቤተ መንግስት ነፍጣችንን እናዞራለን ሲሉ ለአራት ኪሎ ቤተ መንግስት ቁርጡን አሳውቀዋል። በሌላ በኩል የአማራን ትግል ሰቅዞ ይዞት የቆየውና የአማራ ትግል በህብረተሰቡ ዘንድ ተቀባይነት እንዳያገኝና በጥርጣሬ እንዲታይ አድርጎት ቆይቶ የነበረው የአማራ ፋኖ ብሔራዊ ኃይል አፋብኃና እስክንድር ነጋ የሚመራው የአማራ ህዝባዊ ኃይል ድርጅት በአንድነት መቆም አለመቻላቸው ነበር። ነገር ግን በዛሬው ዕለት እስክንድር ነጋ ለአማራ ፋኖ ብሔራዊ ኃይል አፋብኃ አንድ እንሁን የሚል ጥያቄ አቅርቦ የአማራ ፋኖ ብሔራዊ ኃይል አፋብኃም የእስክንድር ነጋን ጥያቄ ተቀብሎ አንድነታቸውን በይፋ ያበሰሩ መሆኑ ተረጋግጧል። ይህንን ተከትሎ በአማራ ምድር የአማራ ትግል ወደ ሌላ ምዕራፍ የተሸጋገረበት ታሪካዊ ክስተት መፈጠሩ ተረጋግጧል። በሌላ በኩል የአማራ ትግል አጋር እንዳይኖረው አድርጎ የብልጽግናው አገዛዝ ይሰራው የነበረውን ሴራ ያከሸፈው ታሪካዊ ክስተት ከወደ ትግራይ በኩል ተሰምቷል። የትግራይ ህወሓት ከፍተኛ አመራሮች ከአማራ ጋር በጋራ ሆነው ወደ ትግል መግባት እንደሚፈልጉ ለአማራ ህዝብ የመጨረሻ ያሉትን የትግል ጥሪ አቅርበዋል። ውድና የተከበራችሁ የዝግጅታችን ቤተሰቦች ለሰዓቱ ዝግጅታችን በዚሁ ቋጨን። መልካም ጊዜን ተመኘን።